السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ረጀብ 11 1439 ክፍል 140 የፊቅህ ትምህርት ነው። ባለፉት ሁለት ሳምንቶች ኢሕዳድና ዒዳን የሚመለከቱ ህግጋቶችን ዳሰናል። ማንኛውም በሞትም ይሁን በፍቺ ከባሏ የተለየች ሴት ኒካሑ ባጥል እስካልሆነ ድረስ ዒዳ መቁጠር ይጠበቅባታል ብለናል። ዒዳ የሚቆጠረው በሶስት መልኩ ነው። ባሏ የሞተባት ሴት ዒዳዋ በ4 ወር ከ10 ቀን የሚጠናቀቅ ሲሆን ነፍሰ ጡር ከነበረች ጊዜው ይብዛም ይነስም እስክትወልድ ድረስ ዒዳ ላይ ትቆያለች። ሁለቱም በህይወት እያሉ ተለያይተው ከሆነ ሐይድ የምታይ ሴት ከሆነች ሶስት ጊዜ ሐይድ አይታ እስክትጠራ ይጠበቃል። በተለያዩ ባለፈው ሳምንት ትምህርት ላይ በተጠቀሱ ምክንያቶች ሐይድ የማታይ ሴት ከሆነች ደግሞ ለ3 ወር ዒዳ ትቆጥራለች ብለናል። ሐይዷ የጠፋና የጠፋበት ምክንያት ያልታወቀ እንደሆነ ምን ይደረጋል የሚለውን በተመለከተና የተወሰኑ ተያያዥ ነጥቦችን የምናይበት ትምህርት ነው የሚሆነው የዛሬው ትምህርታችን። قال المؤلف رحمه الله تعالى: فإن كانت تحيض በመሰረቱ ሐይድ የምታይ ከነበረና وارتفع حيضها ሐይዱ ከቆመ لرضاع በማጥባት ምክንያት ونحوه በሌሎችም እንደ ህመም ባሉ በተለያዩ ምክንያቶች የወር አበባ ደሟ የጠፋ እንደሆነ انتظرت ትጠብቃለች حتى يعود الحيض ሐይዱ እስኪመለስና ዳግም እስክታይ ድረስ فتعتد به ሲመለስ በሐይድ ዒዳ ትቆጥራለች። فإن كانت تحيض ያሉት ከዛ በፊት وإن لم تكن تحيض ስላሉን ሐይድ የምታይ ከሆነ ሶስት ሙሉ ሐይዶችን አይታ እስክትጠራ ትጠብቃለች። ሐይድ የማታይ ከሆነ ህፃን ሆና አሊያ ደግሞ ሐይድ ከማየት ተስፋ የሚቆረጥበት እድሜ ላይ ደርሳ ከሆነ ለ3 ወር ዒዳ ትቆጥራለች ካሉ በኋላ فإن كانت تحيض በመሰረቱ ሐይድ የምታይ ከሆነ وارتفع حيضها لرضاع ونحوه ሐይዷ ጡት ያጠባች ስላለና ለመሰል ምክንያቶች ከሆነ በጊዜያዊነት የቆመው انتظرت ትጠብቃለች حتى يعود الحيض فتعتد به ሐይዱ ተመልሶ ሶስት ጊዜ ሐይድ አይታ በመጥራት ዒዳዋን ትቆጥራለች። በእንዲህ አይነቱ ሁኔታ ላይ ሐይዱ እንዲቀር ያደረገው ምክንያት እስኪወገድ ድረስ መጠበቅ ይኖርባታል። إذن አንዲት ሴት ሐይዷ ከቆመ ሐይዱ የቆመበት ምክንያት ከታወቀ ሐይዱ እስኪመለስ ድረስ መቆየት ይጠበቅባታል። وإن ارتفع ሐይዷ ቢጠፋ ሐይድ ከማየት ተስፋ የምትቆርጥበት እድሜ ላይ ሳትደርስ በፊት ማለት ነው። ولا تدري ما رفعه በምን ምክንያት እንደጠፋ የማታውቅ ከሆነ انتظرت ትጠብቃለች። 9 أشهر 9 ወር ሙሉ መጠበቅ ይኖርባታል። احتياطا للحمل እርግዝና በመኖሩ ምክንያት ሐይዱ ቆሞ ሊሆን ስለሚችል ثم ከዛ በኋላ اعتدت ዒዳ ትቆጥራለች بثلاثة أشهر ለ3 ወራት። ሐይዱ የጠፋበት ምክንያት ከታወቀ እስኪመለስ ድረስ ተጠብቅና ዒዳ ትቆጥራለች። ጊዜው ምንም ቢረዝም ሐይዱ የቆመበት ምክንያት ስለሚታወቅ ምን ولكن ሐይዷ ቢጠፋና የጠፋበትን ምክንያት ሳታውቀው ብትቀር በሸሪዓው ሁክም ለ9 ወር ትጠብቃለች እርግዝና ሊኖር ስለሚችል። ከዛ በኋላ 9 ወር ካለፈ በኋላ ደግሞ ለ3 ወር ዒዳ ትቆጥራለች። በጥቅሉ ድፍን አንድ ዓመት ማለት ነው። ይሄን የምንለው ከሞት ውጪ በሆነ ምክንያት ተለያይተው ከሆነ ሐይዷ ከጠፋ የጠፋበትን ምክንያት ካላወቀች 9 ወር እርግዝና ሊሆን ይችላል ብላ ለጥንቃቄ ትጠብቃለች። ከዛ በኋላ ከ9 ወር በኋላ ደግሞ 3 ወር ዒዳ ትቆጥራለች የምንለው ከሞት ውጪ ባለ ምክንያት ተለያይተው ከሆነ። አማ ባሏ ሞቶ ከሆነ ወይም 4 ወር ከ10 ቀን ዒዳ ትቆጥራለች። አሊያ ደግሞ እርጉዝ ከሆነች እስክትወልድ ትጠብቃለች። ሐይዷ የጠፋበትን ምክንያት ያላወቀች ሴት 9 ወር ቆይታ ከዛ በኋላ ለ3 ወር ዒዳ ትቁጠር የሚለው ማስረጃው ምንድነው የተባለ እንደሆነ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አርዳህ أيما امرأة طلقت فحاضت حيضة أو حيضتين ثم رفعت حيضتها فإنها تنتظر 9 أشهر فإن بان بها حمل فذلك وإلا اعتدت بعد 9 أشهر 3 أشهر ثم حلت ብለዋል። ኢማሙ ማሊክ፣ ኢማሙ ሻፊዒና አልበይሀቂ رحمهم الله أجمعين ዘግበውታል። አንዲት ሴት የተፈታች እንደሆነና ከዛ በኋላ አንድ ወይም ሁለት ሐይድ አይታ ከዛም ሐይዷ ቢጠፋ 9 ወር መጠበቅ ይኖርባታል። በዚህ የ9 ወር ጊዜ ውስጥ እርጉዝ መሆኗ ከታወቀ ስትወልድ ዒዳው ይጠናቀቃል። እርጉዝ መሆኗ ካልታወቀ ደግሞ ከ9 ወር በኋላ ለ3 ወር ዒዳ ትቆጥራለች። ከዛም ማግባት የሚፈልጉ ሰዎች ቢኖሩ ማግባት ሐላል ይሆንላታል፣ ነፃ ትሆናለች ብላ ኢማሙ ሻፊዒ رحمه الله تعالى هذه فتيا عمر بين المهاجرين والأنصار ولم ينكرها منكر علمناه فصار إجماعا ብላ። ይህ የዑመር ፈትዋ ነው። ሙሃጅሮችና አንሷሮች በነበሩበት ከነሱ ውስጥ ማንም እንደተቃወመ አልታወቀም ወይም አላወቅንምና የሶሓቦች የጋራ ስምምነት እንዳለበት እንረዳለን አሉ። ሐይዷ ከጠፋ ሶስት ጊዜ ሐይድ አይታ ዒዳዋን ማጠናቀቅ ካልቻለች ለ9 ወር ትጠብቃለች። ከዛ በኋላ 3 ወር ጠብቃ ዒዳው ይጠናቀቃል ማለት ነው። ሐይዱ ሙሉ በሙሉ የጠፋበትን ምክንያት የምታውቅ ከሆነ ለምሳሌ በቀዶ ጥገና ማህፀኗ ወጥቶ ቢሆን 3 ወር ብቻ ነው የምትጠብቀው። ኢብን ዑሰይሚን رحمه الله تعالى እንደጠቀሱት ማህፀኗ ከመውጣቱ ጋር ሐይድ በጭራሽ የማታይ ከመሆኑ ጋር 9 ወር ከዛም 3 ወር ጠብቂ አትባልም። 9 ወር ከዛም 3 ወር የሚባለው ሐይዱ የጠፋበት ምክንያት ካልታወቀ ነው። ሐይድ ማታይበት ሐይድ ከማየት ተስፋ የምትቆርጥበት እድሜና ሁኔታ ላይ ካልደረሰች ነው። ሐይዷ የጠፋና የጠፋበትን ምክንያት ያላወቀች ሴት 9 ወር ከዛም 3 ወር ትጠብቅ ከምንል በዘመናችን በሕክምና በምርመራ ማህፀኗ ነፃ መሆኑን ካረጋገጠን 3 ወር ብቻ ዒዳ መቁጠር አትችልም ወይ የሚለውን በተመለከተ የዘመናችን ታላቅ ፈቂህ የነበሩት ኢብኑ ዑሰይሚን رحمه الله تعالى በሕክምና ማህፀኗ ነፃ መሆኑ ከታወቀ 3 ወር ብቻ በመጠበቅ ዒዳዋን በ3 ወር ማጠናቀቅ ትችላለች። ነገር ግን ሰለፎችን ደጋግ ቀደምቶችን መከተሉ አመት ትጠብቅ ማለቱ የተሻለ ነው ብለዋል رحمه الله رحمة واسعة። ሼኹ ሲቀጥሉ ምን ይላሉ? وإذا ارتابت بعد انقضاء العدة ዒዳዋን ቆጥራ ካጠናቀቀች በኋላ ارتابت ብትጠራጠር بعد انقضاء العدة ዒዳዋ ከተጠናቀቀ በኋላ ከላይ በተጠቀሰው መልኩ ዒዳ ቆጥራ ካጠናቀቀች በኋላ لظهور أمارات الحمل የእርግዝና ምልክቶችን ስላየች ብትጠራጠር لم تتزوج ማግባት አይፈቀድላትም حتى تزول الريبة ጥርጣሬው እስኪወገድና ማህፀኗ ነፃ መሆኑን እርግጠኛ እስክትሆን ድረስ ጽንስ መኖሩን በማረጋገጥና አላገባም እስከወልድ ድረስ በማለት አሊያ ደግሞ ጽንስ አለመኖሩን እርግጠኛ በመሆን ነው ጥርጣሬው ሊወገድ የሚችለው። ባለንበት ጊዜ እርግዝና መኖር አለመኖሩን በቀላሉ ማወቅ ይቻላልና ከተጠራጠረች ማረጋገጥ ይጠበቅባታል። እርግዝና መኖሩን ካረጋገጠች እስክትወልድ ድረስ ማግባት አይፈቀድላትም። ኢዘን ይህ ሴቶች ዒዳ የሚቆጥሩበት ሐይዳቸው የተዛባ፣ የጠፋ፣ የዘገየ እንደሆነ በምን መልኩ ዒዳ መቁጠር እንዳለባቸው የተብራራበት ክፍል ሲሆን ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ከዚሁ ከዒዳ ጋር ተያያዥ የሆነ ሌላን ነጥብ ጠቅሰዋል። ቃለ ረሒመሁላህ ተዓላ ወምረአቱል መፍቁዲ ባሏ የጠፋ ሴት ተንተዚሩ ትጠብቃለች ሐታ ዩሕከመ ቢመውቲሂ ሞቷል ከእንግዲህ አይመጣም ተብሎ እስኪፈረድ ድረስ ቢሐሰብ ኢጅቲሃድ አልሓኪሚ ቃዲው ወይም የሙስሊሞች መሪ ወይም ተወካዩ ኢጅቲሃድ አድርጎ ነገሮችን አጣርቶ በህይወት የለም ብሎ እስኪፈርድና እስኪወስን ድረስ ትጠብቃለች። ثم ሁኔታው ታይቶ ተጣርቶ ሞቷል ተብሎ ከተወሰነ تعتد ባሏ የሞተባት ሴት የምትቆጥረውን አይነት ዒዳ ትቆጥራለች፣ ለ4 ወር ከ10 ቀን ማለት ነው። ይሄም አልፎ አልፎ ሊከሰትና ሊገጥም የሚችል ጉዳይ ነው። በተለያዩ ምክንያቶች ከሀገር ወጥተው እዛው የሚቀሩ አሉ፣ ከቤት ወጥተውም የሚቀሩ አሉ። ጉዳዩ በቃዲ በመሕከማ ይታያል። ከሀገር ከወጣ ረዥም ጊዜ ሆነው ስለሱ ምንም የምንሰማው ነገር የለም፣ በህይወት መኖር አለመኖሩን እርግጠኛ አይደለንም ካሉ ቤተሰቦቹ ባለቤት ካለችው ጉዳዩ እስኪጣራ ድረስ በሱ ስም ነው የምትጠራ፣ እንደ ባለ ትዳር ነው የምትቆጠረው። ምክንያቱም መሞቱ እስካልተረጋገጠ ድረስ በህይወት እንዳለ ነውና የሚቆጠረው። ሁኔታውን የማጣራት ግዴታ ያለበት ሐኪም ወይም ቃዲ ነገሮችን አጣርቶ ከዚህ ሰዓት ከዚህ ቀን ጀምሮ እንደሞተ ቁጠሪው ብሎ ከፈረደ፣ ሕክም ከሰጣት ዒዳ ትቆጥራለች። በዚህ ዙሪያ ቀደምት ፉቃሃዎች ብዙ ብለዋል። ኪታቡል መዋሪት ላይ በተወሰነ መልኩ ተጠቅሷል። 90 ዓመት ይጠበቃል፣ 4 ዓመት ይጠበቃል። ከሀገር የወጣበት መንገድ ሰላም ከሆነና የሄደው ለንግድ ወይም ለመማር ከሆነ ይመለሳል የሚል ተስፋ ካለ መሞቱ እርግጠኛ እስካልተኮነ ድረስ መጠበቅ ይኖርባታል። ኢላ ገይሪ ዛሊክ ተብሏል። ወላኪን ራጂሑ የት እንዳለና ምን ሁኔታ ላይ እንዳለ ካልታወቀ ለሚመለከተው አካል በማሳወቅ እንዲያጣራ ይደረጋል። ባለንበት ጊዜ ማጣራት እጅግ በጣም ቀላል ነው። መላው ዓለም ላይ ያሉ ህዝቦች በቀላሉ የሚገናኙበት መረጃዎችን የሚያገኙበት ሁኔታዎች ተፈጥረዋል። ሆኖም እንደ ሀገሩ፣ እንደ ወቅቱ፣ እንደ ግለሰቡ ሁኔታ ቃዲው የሚወስነው ይሆናል። ለአንድ ቀን ቢጠፋ የት እንዳለ በቀላሉ የሚታወቅ ሰው አለ። ለወራት ቢጠፋ የሚታወቅ ሰው አለ። ለዓመታትም ይሁን እድሜውን ሙሉ ቢጠፋ የት እንዳለ ማይታወቅ ሰው አለ። እንደ ሁኔታው ቃዲው ይሄን ያክል ጊዜ መጠበቅ አለበት ብሎ ከወሰነ ከዛ በኋላ ባለቤቱ ዒዳ መቁጠር ትጀምራለች። ይሄን የምንለው ሌላ ባል ማግባት ከፈለገች ነው። እሷ አልፈልግም ካለች እንደዚሁ መኖር ትችላለች። ባሏ ስለጠፋ ብቻ ዒዳ መቁጠር ይወጅብባታል አንል። እንደዚሁ ደግሞ ባሏ የጠፋን ሴት ሁኔታውን ሳያጣራ ማንኛውም ወንድ ሊያገባ ወይም ደግሞ ላግባሽ ሊል አይገባም። ባሏ መሞቱ እስካልተረጋገጠ ድረስ እንደ ባለ ትዳር ነው የምትቆጠረው። ባል ያላትን ሴት ማናገርና ማግባት እንደማይቻለው ሁሉ ባሏ አለ ሞቷል የሚል ጥርጣሬ ያለበት ሁኔታም ላይ እንዲህ አይነቷን ሴት ማግባት ይከለከላል። ቃዲው ያስቀመጠው የጊዜ ገደብ ከተጠናቀቀ በኋላ ዒዳዋን ቆጥራ ከጨረሰች ብታገባ ችግር የለም። ጊዜው ተጠናቆ ዒዳ ቆጥራ ከጨረሰች በኋላ ብታገባ ኒካሑ ትክክል ይሆናል። ظاهرا وباطنا كما قال الفقهاء። ካገባች በኋላ ሞቷል የለም የተባለው የቀድሞ ባሏ ቢመለስ ምን ይደረጋል የሚለውን በተመለከተ ፉቃሃዎች ረሒመሁሙላህ ወሐፊዘ አልአሕያአ ሚንሁም ህጉን በግልጽ አስቀምጠዋል። ሸሪዓቱል ኢስላም ካሚል ሻሚል የሆነ ዲን ነው። ህይወታችን ላይ በሙሉ ሊገጥሙ የሚችሉ ነገሮችን አብራርተዋል። ነስአል አላህ አን ዩሕይና ሙስሊሚን ወየተወፋና ሙስሊሚን። ሰዎች የሚፈርዱት በግልጽ በሚያዩትና ባላቸው መረጃ መሰረት ነው። ቃዲው አጣርቶ ግራ ቀኝ አይቶ መረጃዎችን አሰባስቦ በቂውን ጥንቃቄ አድርጎ ከፈረደ በኋላ ሞቷል የሚለውን መሰረት በማድረግ ብታገባ እሷም ይሆን ያገባት ወንድ ጥፋተኛ አይባሉም። ጥፋተኛ የሚባሉት ሁኔታው ተጣርቶ ፍርድ ሳይሰጥ በፊት ቢጋቡ ነው። ካገባች በኋላ የመጣ እንደሆነ የተወሰኑ ዑለሞች ኒካህ ታስሮ ሳይገናኙ በፊት ከሆነ የመጣው ኒካሑ ውድቅ ነው ያሉ ዑለሞች አሉ። ከተጋቡና አብረው ካሳለፉ በኋላ ከሆነ የመጣው ለቀድሞ ባል ምርጫ ይሰጠዋል። ከፈለገ ባለቤቱን መመለስና ያለ ኒካህ ከሷ ጋር መኖር ይችላል። ካልፈለገ ደግሞ ከመጨረሻው ባሏ ጋር እንድትኖር ይፈቅዳል ያሉ ዑለሞች አሉ። ወላኪን ራጂሑ ኒካህ አስረው አብረው ቢያሳልፉም ኒካህ አስረው ብቻ ሳይገናኙና አብረው ሳይሆኑ በፊትም ቢመጣ ለቀድሞ ባሏ ምርጫ ይሰጠዋል። ከፈለገ መልሷት ያለ ኒካህ አብረው ይኖራሉ። ካልፈለገ ደግሞ ከሁለተኛው ባሏ ጋር እንድትኖር ይፈቅዳል። ድጋሜ ኒካህ ማሰርም አያስፈልግም ከሁለተኛ ባሏ ጋር ለመኖር። ይሄም ከበርካታ ሶሐቦች የተሰጠ ፍርድ ነው። ከዑመር፣ ከዓሊ፣ ከሐሰንና ከኢብን ዙበይር ረዲየላሁ ዐንሁም አጅመዒን። ይህንንም ኢማሙ ሻፊዒ ሙስነዳቸው ላይ፣ ኢብን አቢ ሸይባና በይሀቂ ረሒመሁሙላህ በይሀቂ ረሒመሁሙላህ አጅመዒን ዘግበውታል። ከሁለተኛ ባሏ ጋር መኖሯን ካልፈቀደና ወደ ራሱ መመለስ ከፈለገ የተወሰኑ ዑለሞች ዒዳ መቁጠር ይወጅብባታል ብለዋል። ተገናኝተው ከሆነ የተወሰኑት አንድ ወር ብቻ መቆየት በቂ ነው ያሉበት ሁኔታ አለ። ራጂሑም ይሄ ነው። ወደ ቀድሞ ባሏ ተመልሳ ከሱ ጋር አብራ ከማሳለፏ በፊት አንዴ ሐይድ አይታ እስክትጠራ መጠበቅ ይኖርባቸዋል። አንዴ ሐይድ አይታ ከጠራች በኋላ ነው ሚስቱ የምትሆነው አንልም። ከመጣበት ጊዜ ጀምሮ ሚስቱ ናት። ወላኪን ከሷ ጋር ለመገናኘት ከሷ ጋር ግብረ ስጋ ግንኙነት ለመፈጸም አንዴ ሐይድ አይታ እስክትጠራ መጠበቅ ይኖርባታል። የቀድሞ ባሏ ወደ ራሱ ሲመልሳት ሁለተኛው ባሏ የሰጣትን መህር የመመለስ ግዴታ አለበት የለበትም? ራጂሑና ትክክለኛው መህሩን የመመለስ ግዴታ የለበትም። ባሏ እንደጠፋ ከጠፋ በኋላም ሞቷል ተብሎ ተወስኖ እንዳገባች ካወቀ ሊገኝና ሊመጣ እንደሚችል መገመት ስላለበት አምኖና አውቆ በገባበት ነገር ያወጣሁትን መህር መልሱልኝ ማለት አይችልም። ሰሓቦች ሪድዋኑላሂ ዐለይሂም ባሏ የጠፋ ሴት መጠበቅ ያለባትን ጊዜ ጠብቃ ከዛ በኋላ ካገባች ባሏ ከመጣ ምርጫ አለው። ከፈለገ ይመልሳል፣ ከፈለገ ከባሏ ጋር እንድትኖር ይፈቅዳል ያሉበት ውሳኔያቸው ላይ የቀድሞ ባሏ ከመለሳት ሁለተኛ ላይ ላገባት ባሏ ማህሩን ይመልስለታል አላሉ። እሷ አታላው ከሆነ ሁኔታውን ደብቃበት ከሆነ ወደ ቀድሞ ባሏ ከተመለሰች ማህሩን ከሷ መውሰድ ይችላል ያሉ ዑለሞች አሉ። ካላታለለችውና ነገሩ ግልጽ ሆኖለት ከገባ ግን ማህሬን መልሱልኝ ማለት አይችልም። እንዲህ አይነቱ ሁኔታ ላይ ለምን ሙሉ በሙሉ ሁለተኛው ኒካህ ውድቅ ይሆናል ባጥል ይሆናል አይባልም የተባለ እንደሆነ ሸሪዓችን በሕክማ በጥበብ የተሞላ ሸሪዓ ነው። ለቀድሞ ባል ምርጫ መስጠቱ ለሁሉም ጠቃሚ ነው። ጠፍቶ የነበረ ባል ባለቤቱ ሌላ ወንድ ካገባች በኋላ ቢመጣ እሱ በመምጣቱ ብቻ ኒካሑ ውድቅ ይሆናል ያለን እንደሆነ ምናልባት እሱ ላይፈልጋት ይችላል። ብትወደኝ መጠበቅ ነበረባት፣ ሌላ ወንድ ጋር መሄድ አልነበረባትም ሊልና ውስጡ ሊጠላት ይችላል። ከመሆኑም ጋር ኒካሑ ውድቅ ይሆናል ካለን የቀድሞ ባሏ ካልተቀበላት ልትጎዳ ትችላለች። እንደዚሁ ደግሞ ሊወዳትና ሊፈልጋት ይችላል። እንደዚሁ ደግሞ ከሁለተኛው ባሏ ጋር ጥሩ ግንኙነት ፈጥራ በሰላምና በፍቅር የኖሩ ሊሆን ይችላል። ምርጫ አለ ከተባለ ሁኔታቸውን አይቶ ለነሱ አዝኖ ከሁለተኛ ባሏ ጋር ሊተዋትና ሊያጸድቅ ይችላል። በሁሉም ሁኔታ ላይ ሁሉም ተጠቃሚዎች ናቸው። በጥቅሉ አንዲት ሴት ባሏ ከጠፋ እንደ ሁኔታውና እንደ ወቅቱ በዘመኑ ያለው የሸሪዓ ፍርድ ሞቷል ብሎ እስኪፈርድ ድረስ በትዕግስት መጠበቅ ይኖርባታል። መሞቱ ከተወሰነ በኋላ ለ4 ወር ከ10 ቀን ዒዳ ትቆጥራለች። ከዛ በኋላ ከፈለገች ማግባት ትችላለች። ሳታገባ እስከቆየች ድረስ የትኛውም ወቅት ላይ ባሏ ቢመጣ ኒካሃቸው እንዳለ ነው። የመጣ እንደሆነ ያገባት ባል ሳይገናኛት በፊት ከሆነ የመጣው ኒካሑ ውድቅ ነው። ከዛ በኋላ ከተገናኙ በኋላ ከሆነ የመጣው ኒካሑ ውድቅ አይደለም፣ ምርጫ አላቸው፣ ምርጫ አለው ያሉ ዑለሞች አሉ። ከተገናኙ በኋላም ቢመጣ ሳይገናኙ በፊትም ቢመጣ ምርጫ አለው ያሉ ዑለሞች አሉ። ራጂሑ ይሄ የመጨረሻው። ከፈለገ ያለ ኒካህ ወደ ራሱ ይመልሳል፣ ካልፈለገ ከሁለተኛው ባሏ ጋር እንድትቆይ ያደርጋል። ሼኹ ቀጥለው ረሒመሁላህ ተዓላ ነው ያሉ ወላ ተጅቡ ነፈቀቱ ወጪ መሸፈን አይወጅብበትም ወንዱ ላይ ኢላ ሊልሙዕተደቲ ረጅዕያ መማለስ የሚቻልበት የፍቺ ዒዳ ላይ ላለች ሴት ካልሆነ በስተቀር አንደኛውን ወይም ሁለተኛውን ፍቺ ፈቷት ዒዳ እየቆጠረች ላለ ሴት ካልሆነ በስተቀር ላለች ሴት ካልሆነ በስተቀር ለፈታት ሴት ወጪዋን መሸፈን አይወጅብበትም። أو ወይም ደግሞ لمن فارقها زوجها في الحياة ባሏ በህይወት እያለ የፈታትና وهي حامل ነፍሰ ጡር የሆነች ሴት ካልሆነ በስተቀር ከዚህ ውጪ ባሉ ሁኔታዎች ላይ የተፋቱ ባልና ሚስት ባል የሚስቱን ወጪ የመሸፈን ግዴታ የለበትም። لقوله تعالى የላቀው ጌታችን አላህ ስላለ وإن كن أولات حمل ነፍሰ ጡር ከሆኑ فأنفقوا عليهن ወጪያቸውን ሸፍኑላቸው حتى يضعن حملهن እስኪወልዱ ድረስ ብሏል አላህ تبارك وتعالى። ولا تجب النفقة إلا للمعتدة الرجعية። ፍቺ ሁለት አይነት ነው። መማለስ የሚቻልበት ፍቺ አለ፣ አንደኛና ሁለተኛውን ፍቺ ፈተው ከሆነ ሶስት የሐይድ አይታ እስካልጠራች ድረስ መመለስ ይቻላል። በእንዲህ አይነት ሁኔታ ላይ የፈታ ወንድ ዒዳው እስኪያልቅ ድረስ የሚስቱን ወጪ መሸፈን አለበት። የሚያስፈልጋትን ነገር ማሟላት አለበት። ምክንያቱም እንደ ሚስቱ ነው የምትቆጠረው። የትኛውም ወቅት ላይ ረጃዕቱ ማለትና ባለቤቱ ማድረግ ስለሚችል ማለት ነው። وبعولتهن أحق بردهن في ذلك إن أرادوا إصلاحا ብሏል አላህ ተባረከ ወተዓላ። ዒዳ ውስጥ ያሉ ባሎቻቸው እነሱን መመለስ ይችላሉ ችግሩን ፈተው በሰላም መኖርን ካሰቡ ብሏል አላህ ተባረከ ወተዓላ። አማ የፈታው የመጨረሻውን ከሆነ፣ ኒካሑ ተጠናቆ ከሆነ፣ ዒዳ እየቆጠረች ባለበት ጊዜ ወጪዋን መሸፈን አይወጅብበትም። ከተፋቱበት ጊዜ ጀምሮ እንደ ባዕድ ሴት ነውና የምትቆጠር። ከዘን መማለስ የሚቻልበት ፍቺ ከሆነ ወጪዋንም መሸፈን አለበት፣ የምትኖርበትን ቤትም ማመቻቸት አለበት። ከቤትም ማስወጣት የለበትም። በሶስት ተፈታ ከሆነ ደግሞ ወጪም የላትም፣ ቤትም ማስቀመጥ አይወጅብበትም። ኢማሙ ሙስሊም ረሒመሁላህ ተዓላ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በሶስት የተፈታችን ሴት አስመልክተው ለይሰ ለሃ ሱክና ወላ ነፈቃ ብላ፣ ቤትም ይሁን ወጪ የላትም ብለዋል። ቤት አኑራት አልያ ተከራይታ አኑራት ወጪዋን ሸፈን አይባል ኒካሑ ካለቀ። ይሄም የዓሊ፣ የዓብዱላህ ብን አባስ፣ የሌሎችም አስተያየት ነው። ከአንዳንድ ፉቃሃዎች በተቃራኒ ለእሷ ቤት ማመቻቸት ይወጅብበታል ያሉበት ሁኔታ አለ። ላኪን ሶሒህ ሙስሊም ላይ ባለው ሐዲስ መሰረት ቤትም ይሁን ወጪ አይወጅብበትም ብለዋል። أو لمن فارقها زوجها في الحياة وهي حامل፣ ነፍሰ ጡር ሆና የፈታት ከሆነ በየትኛውም ሁኔታ ላይ ወጪዋን መሸፈን ግዴታ ይሆንበታል። ቀጥታ በራሱ ጊዜም ቢፈታት፣ ገንዘብ ከፍላም ብትፈታ፣ በሸሪዓ ፍርድ ቤት ቃዲም ቢፈታት፣ ፍቺው አንደኛና ሁለተኛም ቢሆን የመጨረሻውን ፍቺ ቢሆን ነፍሰ ጡር ከሆነች ወጪዋን መሸፈን አለበት። እዚህ ጋር ወጪው የሚሸፈነው በዋነኝነት ለጽንሱ ተብሎ ነው። ይሄም ሸሪዓ ያስቀመጠው ህግ ነው። ባል ግዴታውን ሊወጣ አላህን ሊፈራ ይገባዋል። ነፍሰ ጡር ከመሆኗ ጋር ፈቷት የት አለሽ፣ ምን ትበያለሽ፣ በምን መልኩ ትኖሪያለሽ ብሎ የማይጠይቃል። ኋላ ላይ ቤተሰብና ሽማግሌ ሲያጨናንቀው ብቻ እየተበሳጨ ትርፍ ቃል እየተናገረ ወጪው የሚሸፈንበት ሁኔታ አለ። ማህፀኗ ላይ ያለው ያንተ ልጅ እስከሆነ ድረስ ወጪዋን የመሸፈን እሱን የመንከባከብ ግዴታ አለብህ። ከተወለደ በኋላ በበጎ ፈቃደኝነት ካጠባች መልካም፣ ክፍያ ፈልጋለሁ ካለችም ከፍለህ የማጥባት ግዴታ አለብህ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ሳምንት በአላህ ፈቃድ ኢስቲብራን የሚመለከቱ ነጥቦችን የምንዳስስበት ትምህርት ይኖረናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ረጀብ 11 1439 ክፍል 140 የፊቅህ ትምህርት ነው። ባለፉት ሁለት ሳምንቶች ኢሕዳድና ዒዳን የሚመለከቱ ህግጋቶችን ዳሰናል። ማንኛውም በሞትም ይሁን በፍቺ ከባሏ የተለየ